يوما يدخل النبي صلى الله عليه وسلم كما روى أبي موسى على رجل من الأنصار يدعى أبو أمامة، فوجده في المسجد. قال النبي صلى الله عليه وسلم لأبي أمامة: ما الذي أجلسك في المسجد على غير موعد صلاة؟ يعني الآن ما في موعد صلاة وأنت جالس في المسجد. قال: يا رسول الله، هموم لزمتني وديون. حتى الصحابة كانوا مهمومين.
ሙሳ ባስተላለፉት መሰረት ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም አንድ የመዲና ኗሪ ወደሆነ ሰውዬ ዘንድ መጣ። ይህ ሰው አቡ ኡማማ ይባላል። መስጂድ ውስጥ ነበር ያገኙት። እናም ነቢዩ ሰለላሁ ዐለይሂ ወሰለም ለአቢ ኡማማ እንዲህ አሉት፣ ከሰላት ሰዓት ውጭ መስጂድ ያስቀመጠህ ጉዳይ ምንድን ነው አሉት። ማለትም አሁን ሶላቱ የሶላት ወቅት አይደለም፣ አንተ ግን ቁጭ ብለሃል አሉት። እርሱም እንዲህ አላቸው፣ ያ ረሱለላህ፣ የከበበኝ ሐሳብና ጭንቀት እንዲሁም ያለብኝ የሰው ዕዳ ብድር ነው አላቸው። ተመልከት፣ ሰሓቦችም ይጨነቁ ይተክዙ ነበር። ሰሓቦች እንኳን ብድር የሚከፍሉት አጥተው ይሰቃዩ ነበር። እናም ህይወቱ ውጣ ውረድ ውስጥ በማለፉ አንተ ብቻህን አይደለህም። በጭንቀት ውስጥ በማለፉ አንተ የመጀመሪያው ብቸኛው ሰው አይደለህም። ሰሓቦችም ብዙ ውጣ ውረድ ችግር ያጋጥማቸው ነበር። ይህንን ሰሓቢይ ረሱል ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲገቡ አገኙት። አቡ ኡማማህን ተመልከቱ እስቲ፣ ብድር መክፈል ተስኖት ጭንቅ ጥብብ ሲል ወደ የት ነው የሸሸው? ወደ ባለ ሀብቶች፣ ወደ ሀብታሞች ነበር የሸሸው? ወደ ነገስታትና ሹማምንት ነበር የሸሸው? ወደ ሰዎች ነው የሸሸው? በፍጹም ወደ አላህ ነበር የሸሸው። ወደ አላህ ነው የሸሸው። ወደ ሚሕራብ ነው የመጣው። ለምንድን ነው ወደ ሚሕራብ የመጣው? አዎ፣ ምክንያቱም አቢ ኡማማ ሚሕራብ የጭንቅ መገላገያ ስፍራ መሆኑን አሳምሮ ያውቃል። እስቲ በመስጅድ ውስጥ ስትቀመጡ በማን ቤት ውስጥ ቁጭ እንዳላችሁ አስቡት። አዎ፣ ሁሉ በእጁ ሁሉ በደጁ በሆነ በሀብታም ቤት ውስጥ ነው የተቀመጣችሁት። የነገስታት ንጉስ በሆነው አምላክ ቤት ውስጥ ነው የተቀመጣችሁት። ትልቁንም ትንሹንም ሰጪ በሆነው አምላክ ቤት፣ ወንድንም ሴትንም የሚለግስ በሆነው አምላክ ቤት፣ ለሀብታምም ለድሃም በሚሰጥ በሆነው አምላክ ቤት፣ ለጌታም ለሎሌም በሚሰጠው አምላክ ቤት፣ ለሙስሊሙም ለካፊሩም የሚሰጥ ከሆነው አምላክ ቤት። አዎ፣ እርሱ አላህ ነው። እናም አንተ ወደ መስጂድ ስትመጣ ወደ አላህ ነው የምትሸሸው። ወደ አላህ ስትመጣ የምትሻውን ይሰጥሃል። አዎ፣ ይህ ሶሃባ ነገሮች ሲጠቡበት ሲጨናነቅ የአላህን ቤት ደጃፍ አንኳኳ። ያ ረሱለላህ፣ የከበበኝ ሐሳብና ጭንቀት እንዲሁም ብድር ነው ያመጣኝ አላቸው። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉት፣ አባ ኡማማ ሆይ፣ ብድር ያለባቸው፣ ጭንቀትና ሐሳብ የወረራቸው፣ ይህ የረሱል ሰለላሁ ዐለይሂ ወሰለምን ንግግር በአጽንኦት አዳምጡት። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉት፣ አባ ኡማማ ሆይ፣ ቃላትን ላስተምርህምን አሉት። እርሱን ስትል አላህ ሱብሓነሁ ወተዓላ ሐሳብና ጭንቀትህን ያስወግድልሃል፣ ብድርህንም ይከፍልልሃል አሉት። ይህን ብስራት በደንብ አድምጡት። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉት። አዎ፣ ተከታዩን ዱዓ አስተማሩት። ይህ ዱዓ ለተጨነቀ ሰው መፍትሄ፣ ብድር ላለበትም አላህ እንዲከፍልለት የሚያደርግ ዱዓ ነው። ስታነጋና ስታመሽ እንዲህ በል አሉት።
اللهم إني أعوذ بك من الهم ومن الحزن، وأعوذ بك من العجز ومن الكسل، وأعوذ بك من الجبن ومن البخل، وأعوذ بك من غلبة الدين وقهر الرجال.
አምላኬ ሆይ፣ ከሐሳብና ትካዜ ባንተ እጠበቃለሁ፣ ከመሳንና ከስንፈትም ባንተ እጠበቃለሁ፣ ከፈሪነትና ከስስታምነት ባንተ እጠበቃለሁ፣ ከብድር ኃያልነትና ከወንድ ሽንፈትም ባንተ እጠበቃለሁ በል አሉት። አዎ፣ አቡ ኡማማ ከዚያ በኋላ የሆነውን ሲናገር እንደዚህ ብሏል። በንጋት ላይ በል ያሉኝን ዱዓ አልኩኝ። ወላሂ አላህ ሱብሓነሁ ወተዓላ ሐሳብና ጭንቀቴን ያስወገደልኝ ብድሬን የከፈለልኝ ሆኖ እንጂ የዛን ዕለት ምሽቱ አልመጣም አለም። ጠዋት ካለ በኋላም ሐሳቡም ተነሳለት፣ ብድሩም ተከፈለለት። የአላህን ደጅ ጥና፣ ደጃፉን አንኳኳ። ከአላህ ብቻ ጠብቅ፣ እርሱም ብቻ ጠይቅ። ጌታዬ ሆይ ያ አላህ በማለት የጌታህን ብቻ ፈልግ። አቤት ባሪያዬ ሆይ አቤት ይልሃል። አዎ ውድ አድማጮቻችን፣ ዱዓውን ሁላችሁም አፍዙት፣ እጅግ ጠቃሚ ነው። ዕዳ ባጋጠማችሁ፣ ጭንቀት በወረራችሁ ጊዜ በሉት።
اللهم إني أعوذ بك من الهم ومن الحزن، وأعوذ بك من العجز ومن الكسل، وأعوذ بك من الجبن ومن البخل، وأعوذ بك من غلبة الدين وقهر الرجال.
አዎ፣ ይህንን ዱዓ ሐፍዙት።
አላህ ሱብሓነሁ ወተዓላ ከጭንቀት፣ ከሐዘን፣ ከዕዳ ይገላግላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
إذا أصبحت وإذا أمسيت قل: اللهم إني أعوذ بك من الهم ومن الحزن، وأعوذ بك من العجز ومن الكسل، وأعوذ بك من الجبن ومن البخل، وأعوذ بك من غلبة الدين وقهر الرجال. يقول أبو أمامة: فقلتها في الصباح، فوالله ما حل المساء، والله ما حل المساء إلا وقد أذهب الله عني همي وقضى عني ديني. فقط قف على باب الله، فقط اطلب من الله. أنت بمجرد أن تقول يا الله، بمجرد أن تقول يا رب، يقول الله لك لبيك عبدي لبيك.
أرحمك رب ما أحلمك، رب ما أعلمك، رب ما.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።